የምትመለከቱት ሰይፉ በኢቢኤስ ነው። በያላችሁበት ጥሩ ጊዜ ነው የምንመኘው። በሻሸመኔ የሚገኝ የበጎ አድራጎት ድርጅትን ከመፍረስ ለማዳን መንታዎቹ ዶክተሮች እየተንቀሳቀሱ ነው። የሰይፉ በኢቢኤስ እንግዳ አድርጌያቸዋለሁ። እነ ዶክተር ቃል ኪዳን እንዴት ነው የምንቀበለው? ማን ነው ዶክተር ቃል ኪዳን?
ዶክተር ቃል ኪዳን ጌታሁን እባላለሁ።
ዶክተር ኢየሩሳሌም ጌታሁን እባላለሁ።
ታካሚ ሰይፉ ፋንታሁን፣ ስለተገናኘን ደስ ብሎኛል።
እኛም ደስ ብሎናል።
እሱ ጋር መጥቼ ተመረምሩ ወይስ እዚሁ ልመርመር?
እዚሁ ይሻላል።
የድሮ ግን ቀርቷል አይደል? ይሸቀሽቀኛል ምናምን አሁን በቃላት ችግር ተፈጥሮ አያውቅም አይደል?
ያው
በዚህ በኩል አድርጎ በዚህ ብሎ የሚመጣ ታካሚ አጋጥሟችሁ ያውቃል?
እንደየ አገላለጻቸው ይለያያል። ያው ሁሉም አንድ አይነት አይደለም። ሲገልጹ ትረዳዋለህ።
አሁን ይመዘምዘኛል በእንግሊዘኛ የሌለ እኔ ትዝ ይለኛል የክብር ዶክተር አርቲስት ጥላሁን ገሰሰ ታሞ የልብ ወዳጁ ጋሽ አወቀ ይባላል እና አብሮ ሄደ እና የመታረድ ችግር የጋጠመበት ጊዜ ማለት ነው እንግሊዝ ሀገር። እና ከዛ ሄዶ ሆስፒታል ገባ። ጥላሁን ገሰሰ አብሮት ጋሽ አወቀ አለ እና ዶክተሮቹ ይመጣሉ፣ ያክማሉ እና ጥላሁን ስሜቱን ይናገራል፣ ጋሽ አወቀ ያስተረጉማል እና ይመዘምዘኛል በላቸው። ከየት ይምጣ ይመዘምዘኛል? ከየት እና ይመዘምዘኛል ምንድን ነው በዚህ አጋጣሚ ማለት ብዙ ጊዜ ስለሚመዘምዘኝ ዶክተር መዝመመዝ አሁን ይሸቀሽቀኛል አለ እንግሊዘኛ ላይ።
ያው ተቀራራቢ የሆኑ ቃላቶች ይኖራሉ። እኛ ደግሞ ያው አበሻም አይደለ ሊገልጹ የሚፈልጉትን መንገድ ስለምንረዳ ይገባናል። ያው አገላለጻቸው ይለያያል፣ ግን understand እናደርገዋለን፣ ይገባናል፣ እንረዳዋለን።
በምንድን ነው የምትለዩት አሁን?
ለአንተ ያስቸግር ይሆናል።
እናንተ ግን እርስ በርስ ደግሞ ቫላንታይን አስመስላችሁታል።
አዎ።
ምንድን ነው አሁን ይሄ ቀሚስ ምርጫ ራሱ? ቆይ ማን ነው ፋሽን ላይ ጎበዝ ከሁለታችሁ?
ሁለታችንም።
አሁን ይሄን እኩል ነው ያሰባችሁት? ይሄን ቀሚስ
ስናስብ እኩል ነው።
እኩል ቀይ ቀሚስ ሰይፉ ጋር አይነት ነው ወይስ?
ያው ፍላጎታችን ተመሳሳይ ስለሆነ ይሄን ብናደርግስ ይሄን ምናምን ስንባባል ሁለታችንም እንስማማበታለን
እንጂ እስካሁን አንዱ አቅርቦ አንዱ ያልተቀበለው ነገር የለም።
የለም። ብዙ ጊዜ አንድ አይነት ስለሆነ ምርጫችን ተመሳሳይ ነገር ነው የምንወደውም የምንጠላውም ነገር።
በቃ አንድ አይነት ነው።
አዎ።
ማን ነው ታላቅ?
እኔ ነኝ።
ስንት ደቂቃ?
5።
5 ደቂቃ። ስለዚህ አንዳንዴ ያን የታላቅነት ስሜት ታንጸባርቂዋለሽ አይደል?
አዎ። 5 ደቂቃ ብትሆንም
ያንቺ ቃል ይሰማል። 5 ደቂቃ እንደ 5 ዓመት ነው የምትጠቀሚበት አንቺ እንዴ?
እንደዛ በለው።
በጣም በሚገርም ሁኔታ እንግዲህ ከልጅነት ጀምሮ የተለያያችሁበትን ጊዜ ታስታውሳላችሁ?
አሉ የተወሰነ ጊዜያት።
አሉ አንዳንድ
ለምሳሌ?
ለምሳሌ የመጀመሪያ ዲግሪያችንን ጨርሰን ወደ ጅማ ዩኒቨርሲቲ ተልኬ ነበር እንደ lecturer እና የዛን ጊዜ የተወሰነ ጊዜ ተለያይተን ነበር ከእሷ ጋር። ያንን ጊዜ ነው።
እኔም ለሆነ ጊዜ ሕክምና ሄጄ ነበረ ወደ ውጭና ያቺ ሰዓትና የቅድም ያለችው ሰዓት የተለየንበት ሰዓት ነው።
ስለዚህ ግን ያው አለ።
አለ።
አዎ፣ እሱ ድምጽ ሳይሰማ የለም አይደል?
አዎ። ኧረ በጣም።
አብረን እንዳለን ነው የሚሰማን ስንዳ።
አዎ።
እኔ አሁን እውነት ጠጥቻለሁ እንዴ እያልኩ ነው። ምንድን ነው በጣም ነው የምታደናግሩት። አንዳችሁም ከአንዳችሁ በምንድን ነው የምትለዩት?
አብዛኛው ነገር ሁሉም ተመሳሳይ ነው፣ ግን የሚለያይ ነገር ብለን የምናስበው የለም። ግን በአንጻር ስታየው አንዳችን ጋር ይበዛል፣ አንዳችን ጋር ያንሳል እንጂ እሷ ጋር ያለ እኔ ጋር የሌለ ነገር የለም። ግን ስታነጻጽረው አንዳችን ጋር ትንሽ በብዛት ሊታይ ይችላል እንጂ ያን ያህል የጎላ የተለያየ ነገር የለንም።
የጎላ
ራሳችሁ አሁን መስታወት ማየት ያስፈልጋል። ጠዋት እኮ እርስ በርስ ታይታችሁ ለምን አትወጡም?
ላያስፈልገን ሁሉ ይችላል አንዳንድ ጊዜ።
ነይ እስኪ ብለሽ ብለሽ እዛው ተያይታችሁ በመስታወት እንደማየት ይመስለኛል።
አዎ፣ መስታወትም አያስፈልግም።
መስታወትም አያስፈልግም። ከልጅነታችሁ ጀምሮ በልጅነታችሁ እየዘፈናችሁ ነው። እዛ ላይ ፎቶ
አዎ።
ትዘፍናላችሁ። የዘፈን ስሜት ነበራችሁ?
ልጆች ሆነን የትምህርት ቤት የወላጆች በዓል የመጨረሻ ዓመት ላይ ሲደረግ ብዙ ጊዜ ውዝዋዜም ሙዚቃ ላይ ድራማ ላይ እንሳተፋለን እና ያንን ነገር ወደነው ነው በፊት ልጅ ሆነን የምናደርገው የነበረው። በዛም ደግሞ እንታወቃለን።
ዘፈንቱ አሁን ዘፈኑን
አይ ያው የልጅነት ጊዜ ነው እንጂ አሁን እንኳን አንዘፍንም።
አሁን በቃ medical ዶክተር አሁን በስነ ስርዓት
አሁን ወደ ሕክምና።
አላገባችሁም?
አይ ያው እግዚአብሔር ያለው ቀን።
አለው
አዎ።
መንታ እየፈለጋችሁ ነው ወይስ ትንሽ አስቸጋሪ ለሚወዳችሁ ሰው? ምክንያቱም የቴዲ አፍሮ ዘፈን መንታ ወድጄ አለ፣ ቁርጥ እህቷን እና እሷን ሊያገኝ ሄዶ ያችኛዋ አንድ ወደዳት ነው። እንዲህ ተምታታችሁ ታውቃላችሁ በአፍቃሪዎች ዘንድ?
አይ የሆነ high school ላይ ነው፣ high school ሳይሆን ዩኒቨርሲቲ እያለን ነው። ያው ጄሪዬን ነበረ የሚፈልጋት ነገር እና አያውቅም አይለይም ነበር።
እየመጣ ላንቺ
እሷን ያናገረ
ብዙ ጊዜ text ነበር የሚያደርገውና ግን ማንነቱን አይገልጽም ነበር። የሆነ ሰዓት ላይ እኔ ሳልፍ ነው ጄሪ ብሎ አስቆመኝና እሱ እንደሆነ የነገረኝ እና በጣም ፈርቶ ስለነበር በዛ ሰዓት ቃል ነኝ ማለት አልፈለግኩም።
ሰማሽው?
እንደሷ ሆኜ ሰምቻለሁ። አዎ የዛን ጊዜ ያጋጠመን ነገር ነበር።
እንደሷ ሆነሽ ሰማሽውና
ሰማሁኝ፣ ነገርኳት።
ያው ነገረች።
ግን ሄጄ ለእሷ ነገርኳት። ከዛ ግቢ ውስጥ አየነው አሳየኋት። እሱ ነው ብዬ text ይጽፍላት ማንነቱን አይገልጽም ነበር፣ ግን ሁሌ ጧት ጧት ይጽፍላታል። ከዛ መጨረሻ ላይ ነው ያናገረን።
የሚገርም ነው። ከዚህ ጊዜ እንግዲህ የማንን ዘፈን ነበር እዛ ላይ የምዘፍኑት?
የቻቺ ነው።
ኦ አረ ሸጋ ለሁለት ሲሆን እንዴት ነው? አረ ሸጋ ስማችሁ ማን ነው? አድራሻችሁስ የት ነው? ሌላ ሰው ሳይሰማ እኛና እናንተ እንስማማ። ምክንያቱም ልትወዱ የምትችሉት ማን ቀድሞ የሚያገባ ይመስላችኋል? ነው ወይስ እኩል ነው?
ያው ፈጣሪ ነው ሁሉን ነገር የሚፈቅደው። ያው ግን ህልማችን ከልጅነት ጀምሮ አብሮ ለማግባት ነበር። እግዚአብሔር ካሳካልን
ሰርጉ አንድ ላይ።
አዎ።
የ twins ን ነገር ሳስብ አሁን በቀደም ዕለት DSTV ላይ ይተላልፋል፣ ግን በመላው ዓለም አሜሪካን ውስጥ ነው show ያለው። የመንትዮች ሆነው ሁለት መንታ ሆነው ላለመለያየት አንድ ባል ያገቡ አይነት ፕሮግራም እና እርግጥ በጣም የሚቀፍ ሀሳብ ነው። ግን አሁን የመንታነት ያለመለያየቱ ስሜት ይህን ነገር እስከ ማሰብ ሊያስደርስ ይችላል።
ያው ሰው ሆነን የማይቀርልን ህይወት አለ አይደለ? ያንን ከወዲሁ ማሰብ ያስፈልጋል። ያ ሁል ጊዜ እስከ መጨረሻ አብረን እንዘልቃለን ማለት አይቻልም። የግል ህይወት ደግሞ ሲኖር የዛን ሰዓት የግላችንን ህይወት እንደምንኖር ማሰብ አስቀድሞ ያስፈልጋል እና ያ ተገቢ ነው ብዬ አላምንም እኔ። ሁለታችንም የየግላችን ህይወት ሰዓቱ ሲደርስ ያንን ማድረግ ያስፈልጋል።
ያው እኛ ሰርጋችንን አንድ ላይ ስንል ለየብቻችን ነው እንጂ እንደነሱ አይነት ሳይሆን ሰርጋችን አንድ ቀን እንዲሆን እግዚአብሔርን ያው ሁሌም የምንመኘው ነገር ነው። ያ እንደዛ ሆኖ ሳለ ግን
ግን ይመስላል ለወጪም ጥሩ መሰለኝ።
እሱ ልክ ነው።
እነሱም ሁለት አይደገስም።
በአንድ ድግስ ሁለት ሰርግ ነው። ጥሩ እኮ ነው። መንታ መንታ መዳር ለቤተሰብም ለራስም ከብዙ ነገሮች አንጻር ለምሳሌ ስለ ፍቅር ጓደኛ ስታስቡ የተለያየ ምርጫ አላችሁ?
የተለያየ ምርጫ አይደለም ያለን፣ ተመሳሳይ ነው።
ዊ ደስ ሲል የምትይውን ወንድ ዶክተር አንቺም የማድነቅ ነገር አለ ወይስ በሷ የፍቅር አጋር ምርጫ ላይ አንቺ comment ታደርጋለሽ ወይ ሲቀር አይነት ነገር አለ?
አይ ብዙ ጊዜ ተመሳሳይ ነው ምርጫችን።
አንድ አይነት የምትወዱት በቃ እሷ ከወደደች አንቺም ትወጃለሽ።
ያው የምንመርጠው አይነት ተመሳሳይ ስለሆነ ተቃራኒ ሆኖ
ምን አይነት ነው የምትመርጡት? ምን አይነት የሆነ የምትመርጡት? ብዙ ጊዜ አሁን ስለ የፍቅር አጋር እኔ ለምሳሌ ያሰብኩት ያገባሁት የማስበውን ስላገኘው ነው። እናንተ የምታስቡት?
ያው በዋናነት ፈርሃ እግዚአብሔር ያለው እሱን፣ ሁለተኛ ቤተሰቦችን የሚወድ፣ ወላጆችን የሚያከብር፣ ቤቱን የሚወድ የሚያከብር፣ ስራ የሚወድ፣ ማንንም የትኛውንም ስራ የማይንቅ።
እና እኛም መለየት የሚችል።
እሱ ዋናው ነው።
ትልቋ። ምክንያቱም መለየቱ ራሱ አንድ ተሰጥኦ ይመስለኛል። ለየት ያለ ተሰጥኦ አለኝ ብሎ ምንድነው ሲባል መንታ የመለየት ችሎታ አለኝ፣ ስለዚህ እኔን አካቱ ሊል ይችላል። እስኪ ሻሸመኔ የተወለዳችሁት?
አዎ።
ሻሸመኔ ውስጥ የሚገኝ አንድ ድርጅት አደጋ ላይ ነው። የበጎ አድራጎት ስራዎችን ሰራ ነበር። ከኮሮና ጋር በተገናኘ ይረዳ ነበር። አሁን ግን ሊዘጋ ነው እና እነ ዶክተር ቃል ኪዳን እንቅልፍ የላቸውም ያንን ድርጅት እንዳይዘጋ ለማድረግ። አንድም የተገናኘ ነው ለሱ ነው።
አዎ አንተ እንደጠቀስከው ዋና የመጣንበት ምክንያት እሱም ነው። ዛሬ የድርጅቱ ስም Positive Action Charitable Organization ይባላል። ወይንም ደግሞ የአዎንታዊ ልጆች ማዕከል ነው የሚባለው። ከተመሰረተ ሻሸመኔ ውስጥ 14 ዓመት ሆኖታል። 01 ቀበሌ ነው የሚገኘው። ይህ በዋናነት ወላጅ አጥ የሆኑ ህጻናትን፣ ከኤችአይቪ ጋር አብረው የሚኖሩትን ህጻናቶችን ነው የትምህርት፣ የጤናና የተለያዩ የሕክምናም የምግብም ድጋፍ የሚሰጠው። እና ከዚህ ቀደም በነበረው 14 ዓመት በነበረው አቋም ጥሩ ነበረ። ግን በኮቪድ ጋር ተያይዞ የውጭ ሀገር ፈንዶች፣ ድጋፎች ስለቀነሱ አሁን ላይ ይህንን ነገር ለማሟላት ስለተቸገሩ በዋናነት አሁን ትምህርቱን hold ሊያደርጉት ማለት ሊያቆሙት የትምህርት ድጋፉን። አሁን ወደ 138 የሚሆኑ ልጆች አሉ በእነሱ ስር ማለት ነው። ግን ይሄ ነገር ቀስ በቀስ ደግሞ ነገ ዋና የሚጠቀሙበትን ያው ምግብም ጤናም ያካተተውን ደግሞ በሂደት ሊያቆሙ ስለሚችሉ አሁን ማንኛውም ግለሰብም ይሁን መንግስትም ይሄንን ጥሪ ወይ ደግሞ ድምጽ ሆነን የምናቀርበውን ሰምቶ support እንዲያደርግ እንዲረዳ ነው። እና እኛ ጋር ሲመጡ አንደኛ ያው እኛ ጋር የመጣው አቶ ግርማ ሞገስ ይባላል፣ የድርጅቱ የቦርድ ምክትል ፕሬዚዳንቱ ነው። እና አንደኛ የሻሸመኔ ተወልደን ስላደግንም ነው። ሁለተኛ ደግሞ ከዚህ ቀደም የተለያዩ በጎ አድራጎት ላይ ስንሳተፍ ስለሚያውቁ ነበር እኛ approach ያደረጉን። እኛ ደግሞ አንተ ጋር የመጣ ነው ብዙ ጊዜ እንደዚህ አይነት ተግባራት ላይ ብዙ ነገር ስለምትረዳ ወደ አንተ መተናል። ያው ሰዎች ደግሞ ይህንን አይተው ታች በሚገኘው ስልክ ቁጥራቸው ደውለውላቸው contact እንዲያግዙ ያቅማቸው።
የቻሉትን እንዲያግዙ ማለት ነው። ስለ ብዙ ደጋጎች መጀመሪያ እናመሰግናለን ስለሚሆን ማለት ነው። እና እናመስግናቸው። የመንታዎች ማህበር መሰረታችሁ እናንተ ናችሁ የመሰረታችሁት? ኢትዮጵያ ውስጥ አሁን የተመዘገበ ስንት መንታ ጥንድ አለ?
አዎ፣ በእኛ ማህበር ስር ወደ 400 መንታዎች አሉ አባላት።
ማህበሩ ዓላማው ምንድን ነው? መንታነትን ማበረታታት ነው?
ማህበሩ ብዙ ዓላማዎች አሉት። በዋናነት ምንድነው ለማህበራዊና ኢኮኖሚያዊ ችግሮች ሰለባ የሆኑ ወላጆችን እና መንትዮችን ሁለንተናዊ ድጋፍ ማድረግ ነው። ከዛ ባለፈ ደግሞ ብሔራዊ የመንትዮችን ቀን ማክበርና በዛን ቀን ሁላችንም በየስራ ዘርፋችን ተሰማርተን ማህበረሰቡን በበጎ ፈቃደኝነት መርዳት ነው። ሌላኛው የመንትዮች ፌስቲቫል ይዘጋጃል በተለያዩ ሀገራት እና ኢትዮጵያ ውስጥ የለም። ያንን እንደ መጀመሪያ ኢትዮጵያ ፌስቲቫል አዘጋጅተን፣ የመንትዮች ፌስቲቫል አዘጋጅተን በሀገሪቷ ውስጥም የቱሪስት መስህብን መሳብ ነው የሚሆነው። ሁለተኛ የልምድ ልውውጥም እናደርጋለን ከተለያዩ ሀገራት ጋር በመሆን፣ ያንም አንድ አላማ ሰንቆ ይዟል። ሌላኛው ብዙ ጊዜ አቅም እያላቸው ችሎታ እያላቸው የተደበቁ መንትዮች አሉ። እነሱን ወደፊት በማውጣት እነሱንም ማሳወቅ፣ እውቅና መስጠት፣ እንደዚህ አይነት ነገር ነው ዋና አላማው።
ያው በተጨማሪም ደግሞ አሁን አሁን እንደውም ይሻላል እንጂ ከዚህ ቀደም ድሮ መንታ ሲወለድ እንደ መጥፎ እድል ይወሰዳል።
ኧረ ተይ።
አዎ፣ ብዙ ጊዜ
እንደውም አሁን ይመስለኛል። ምክንያቱም ባለፈው ያየሁት አንድ ነገር አለ። አንዱ መንታ ወልዶ ከኑሮ ውድነቱ አንጻር አንዱን ካደ። መንታ ወልደሃል ሲባል አንዱን ክጃለሁ አንዱን አምናለሁ ያለው። በፊት እንደዛ ይፈራ ነበር።
የሚፈራው ምንድነው? መጥፎ እድል የሚባለው አንዷ አታድግም፣ አንዷ አተርፍም የሚባል ነገር አለ እና ወላጅ ደግሞ ያንን ስሜት አይፈልገውም። ስለዚህ እንደ መጥፎ እድል እንደመጣ ይታሰባል። እኛ ሀገር ላይ ባይሆንም አፍሪካ ሀገራት አሁን ማዳጋስካር ላይ ብንወስድ መንታ ሲወለድ እንደ መጥፎ እድል እንደ እርግማን ስለሚቆጠር እናትየው ወይ ልጆቿን መጣል ይኖርባታል ወይንም ደግሞ ከማህበረሰቡ መገለል ይኖርባታል። ስለዚህ እንደዚህ አይነት አመለካከት ያለበትን አገርም ሆነ አካባቢን እንደዚህ አይነት ግንዛቤ መስጠት ጭምር ያካትታል። ፌስቲቫሉም ደግሞ አንደኛ የቱሪስት መስህብንም ይጨምራል። ሁለተኛ በፌስቲቫሉ ሰዓት የሚመጡ ከተለያየ ዓለም ላይ የሚመጡ ሰዎች ለሀገሪቷም የገቢ ምንጭ ይሆናሉ። ሬስቶራንቶች፣ ሆቴሎች፣ transportation ያን ያን ነገር በሚያደርጉበት ሰዓት ገቢም ይጨምራል። Culture ም ባህልም መለዋወጥ ይኖራል።
ስለዚህ አፍሪካውያን መንታዎችን የመሰብሰብ ሀሳብ አለ ወደፊት ማለት ነው።
ፌስቲቫሉ አፍሪካ ውስጥ ብቻ ሳይሆን ያው እንደ እግዚአብሔር ፍቃድ ዓለም አቀፍ የሆነ፣ አሁን ሌላ ሀገር ሲካሄድ ዓለም አቀፍ ያሉ መንትዮችን ነው የሚያሰባስቡት እና ኢትዮጵያ ውስጥ ለምን መሆን አይችልም ያ ነገር? ያው እንደ እግዚአብሔር ፍቃድ ይሆናል ብለን እኛም እናምናለን እና ያው እግዚአብሔር ካሳካልን
ያሳካላችኋል። ማህበራችን እውቅና እናገኘው ወይ መንታ አላጣም ብዬ ነው ይዤ ያልመጣሁት እውቅና እስኪገኝ ያለው ነገር መስመር ያዝ ብለን ነው እንጂ መንታ አለን እኮ እኛ።
እሺ፣ ደስ ይለናል እኛ።
አይደል እንዴ? አብዱ ኪያርን ይዤ እመጣለሁ። አብነት ይሻለኛል። እሺ፣ እውቅና አገኘ አሁን?
አዎ፣ የመንትዮች ማህበር ህጋዊ እውቅናን አግኝቷል። በመንግስት ደረጃም ተቀባይነትን አግኝቶ በኢፌዴሪ ሲቪል ማህበሮች ድርጅቶች ኤጀንሲ በዛ አማካኝነት አሁን ሰርቲፊኬት አግኝተናል። ስለዚህ ህጋዊ እውቅናን ተላብሷል ማለት ነው።
ስለ መንታ ጥያቄ ልጠይቃችሁ። ከኢትዮጵያ ተወዳጅ ድምፃውያን መካከል መንታ የወለደ?
መንታ የወለደ ድምፃውያን?
እሺ፣ በደንብ ላስረዳችሁ። ቴዲ አፍሮ መንታ ወድጄ ነው ያለው። እሷ ደግሞ መንታ ወልጄ ሴት ነች አቀንቃኟ። መንታ የወለደች ድምፃዊት ማነች? ስለ መንታ ማህበሩማ እንዲህ አይነት ጉዳዮችን በደንብ መከታተል አለበት ማህበሩ። እነማን ወለዱ፣ እነማን ሊወልዱ አሰቡ የሚለውን ነገር ማየት አለብን። እንደው ገምቱ እስኪ
ያው ብዙ እየተከታተልን ስለነበር ሁሉንም ማዳረስ ስላልቻልን እንጂ ብዙ መንታዎችን አሰባስበናል በዚህ በማህበሩ። ግን ዘፋኟን ይቅርታ ልናውቅ አልቻልኩም።
ጸደኒያ ገብረ ማርቆስ አሁን ነው እንዴ?
እንዴ! ኧረ እንደውም ተገናኝተን አውርተናል።
ስትለን ያስታወስ ነው።
ማህበሩ?
አዎ፣ አይደለም፣ በማህበሩ ጉዳይ ሳይሆን
አይ መንታ ልጆች እንዳለዋት እኛን አግኝተናት በአንድ አጋጣሚ event ላይ እንደውም አውርተን ስለ መንታ ልጆችም አሉኝ ብላን ነበረ እና ይቅርታ እንግዲህ በዚህ አጋጣሚ ረስተናል
ስለዚህ
እንጂ ነግራን ነበረ።
ሕክምና ማዕከል አላችሁ?
አለ።
አዎ።
ታካሚዎች ችግር አይገቡ። እናንተን ማወቅ ራሱ ሌላ ህመም ሊሆን አይችልም ወይ?
ያው
አንቺ የጀመርሽውን ሕክምና እሷ እንዲህ ስንቴ ልናገር ምናምን የሚል ታካሚ እኔ አሁን እንደዛ መሆን ይመስለኛል።
አዎ፣ የሕክምና ተቋማችን ትዊንስ ክሊኒክ ይባላል። በዚህ አጋጣሚ ቦሌ ቡልቡላ ማርያም ማዞሪያ ነው የሚገኘው፣ አዋሽ ባንክ ፊት ለፊት። ያው አጠቃላይ የህፃናትና የአዋቂዎች ሕክምና አገልግሎት ይሰጣል። ሲመጡ አንዳንዶቹ መንታ መሆናችንንም አውቀው የሚመጡ አሉ። Already ራሳቸውን አዘጋጅተው መንታ እንደሆንን አውቀው የሚመጡ አሉ። አንዳንድ ጊዜ ደግሞ ሲመጡ አያውቁም። ገና ግን ሲያዩን እንዴ አሁን አላየሁም ማን ነበር ምናምን ይላሉ። ግን አብዛኛውን ጊዜ ደግሞ ለሁለት ስለምናያቸው መደነጋገር የለውም። ግን ሁለት ሆነን ማየታችንን ደግሞ ይወዱታልም።
ለሁለት ታከማላችሁ?
አዎ።
አዎ።
እንዲህ አይኑ ሌላ እንደገና ሁለት አንድ አይነት ነገር እያየ መታከም እስኪ እሞክረዋለሁ። አይ እስኪ እመጣለሁ። አዋቂም አለ
ያው
አዋቂም
ልጅም አለ።
አዎ
የህፃናትም።
ልጅ በሚለው እመጣለሁ። እስኪ ከተገናኘን አይቀር የመንታ ጨዋታ ማለት እስካሁን ቁም ነገር ነው ያወራነውና እስኪ የለበሳችሁትን ልብስ የሚመስል ቀስት አዘጋጅተውላችኋልና ይህን ያዙና sanitize ተደርጓል።
እሺ።
በደንብ ነው የተወለወለው።
እሺ።
ተከትባችኋል
አዎ።
አይደል? እንግዲህ ሁላችንም ተከትበናል ማለት ነው።
አዎ።
እስኪ መጠቋቆም ነው እንግዲህ እርስ በርስ።
እሺ።
ከሁለታችሁ ማን ነው ቀድሞ መራመድ የጀመረው? ያው ታላቅ እንደመሆንሽ መጠን እቺ 5 ደቂቃ ጠቀመችሽ ማለት ነው።
አዎ፣ 5 ደቂቃ በደንብ።
ተጠቀምሽባት። ከሁለታችሁ ማን ነው ቀድሞ ከሰው ጋር የሚግባባው? ለምን የማትግባቢው ዶክተር?
አይ በአንጻር ነው፣
በአንጻሩ ነው።
እሷ ከተግባባች በኋላ ነው የምትግባቢው?
አዎ።
በአንጻር ቅድም እንዳልን
እሷ ልከሽ። ከሁለታችሁ ቶሎ ማን ነው የሚናደደው? ከሁለታችሁ ጠዋት ለመዘጋጀት ብዙ የሚፈጅበት ማን ነው? ወይ እንደዚህ በቃ ይያዝ፣ ወደዚያ ይያዝ በቃ።
እንዲህ አድርጌ ራቆኝ አይደል?
አዎ። ከሁለታችሁ ማን ነው ሲዋሽ የሚታወቅበት? ከሁለታችሁ ምግብ ማብሰል ላይ ጎበዝ ማን ነው?
እኩል።
አብስላችሁ አታውቁም ዶክተር?
አይ እኩል ነን።
እኩል ነን።
እንዴት እኩል ነን ማለት በምግብ ማብሰል እኩል መሆን ይቻላል?
እኩል ነው።
የእሷም የኔም ይጣፍጥልናል።
የተለየ አይደለም። የእሷም
እውነት።
ተመሳሳይ ነገር ነው ደግሞ የሚጣፍጥልን።
ከሁለታችሁ ቀድሞ ማን ነው ነገሮችን መርሳት የሚችለው? ቶሎ። ከሁለታችሁ ማን ነው ፖለቲካ የሚወድ?
ያው
ፖለቲካና መንታነት አሁን ሰልፍ ያሰብኩና አንቺ ድጋፍ እሷ ተቃውሞ ምናምን ሄዳችሁ ታውቃላችሁ ወይንስ ስትደግፉም አንድ ላይ ስትቃወሙም አንድ ላይ ነው?
አይ እንደዛ ነው።
አንድ ላይ ነው።
እውነት የፖለቲካ አቋማችሁም አንድ አይነት ነው?
አዎ፣ አንድ ነው።
እውነት ማን ነው ፖለቲካ?
ያው ስለ ሀገር ጉዳይ ሁለታችንም መስማት ማወቅ ደስ ይለናል።
ቆይ አንቺ ትንሽ አስቸጋሪ ይመስለኛል። የፖለቲካ አቋም ላይ የድርጅቶች መለያየት አለ።
አይ ብዙ ጊዜ አሁን ያው የጠነከረ እንትን የለንም፣ ግን አንዳንድ ጊዜ ስለ ሀገር ጉዳይ ታያለህ ማንም ሰው እንደሚያየው እንደሱ አይነት እንጂ በጣም የጠለቀ የፖለቲካ ፍቅርም ያን ያህል እንትን ያለ ነገር አይደለም። እንደ ማንኛውም ሌማ
ያው አገሩ ላይ ያለውን ነገር ለማወቅ ግን ያው ሁለታችንም እኩል ፍላጎት አለን።
ለምሳሌ ከሁለታችሁ ስፖርት የሚወድ ማን ነው?
ስፖርትም እኩል ነው።
ይሄ እኩል እኮ ምንድን ነው እኩል ነገር? አሁን የተለያየ ክለብ እንኳን የላችሁም።
ተመሳሳይ ነው።
ከእግር ኳስ ትወዳላችሁ?
እግር ኳስ።
ስፖርት እንደምትወዱት ሁለታችሁ ነው። እግር ኳስ በአንድ ድምፅ።
ቮሊቦል ነው የምንወደው።
ለመጀመሪያ ጊዜ በህይወቴ ቮሊቦል።
ለምን ልጆች እያለን ግቢ ውስጥ ከእህቶቻችን ጋር ምናምን በጣም እንጫወት ነበር። መረብ ዘርግተን ምናምን እና
መረብ ቤት ውስጥ እንዘረጋና ክረምት ክረምት ላይ ቤተሰብ ብዙ ስለሆንን እንከፋፈልና ያው ውድድርም አለ ምናምን በዛ ነው የወደድነው።
በዛ ምክንያት ነው።
ስለዚህ የቮሊቦል
በልጅነት ጀምሮ የነበረ ልምድ ስለሆነ
አሁን ታዋቂ የቮሊቦል ተጫዋች የምታውቁታል? ስሙ የሚጠራ ኢትዮጵያ ራሷ በቮሊቦል ያን ያህል ታሪክ ያላት አይመስለኝም።
አይ እኛም ያው በአስተዳደጋችን ነው ግቢ ውስጥ እንደዛ መረብ ዘርግተን ሰርተን ቤት ውስጥ ከእህቶቻችን ጋር ምናምን የምንጫወተው ስለነበረ ነው።
ስለዚህ ቮሊቦል ሁለታችሁም ነው የምትወዱት። የፖለቲካ አቋማችሁም አንድ አይነት ነው። ስለዚህ አሁን ምርጫ ሲኖር ለምን ሁለት ካርድ ታወጣላችሁ? ሁለታችሁ አንድ አይነት ከሆነ ከሁለታችሁ የተሻለ መኪና አሽከርካሪ ማን ነው? ጥንቁቅ ዶክተር አንቺስ ፈጣነት ያለሽ
እሷም ናት ግን ትንሽ
እኔም ነኝ፣ ግን ያው በንጽጽር ስታየው እሷ more ከኔ ጠንቀቅ ትላለች።
serious ነች። ከሁለታችሁ ፊልም እያየ እንቅልፍ የሚወስደው ማን ነው? ይሄ ቀስታ ወደዛ ቢያዝ የተሻለ ነው። ከሁለታችሁ ገንዘብ አያያዝ ላይ ጥሩ ማን ነው? ከሁለታችሁ አማራሪ ማን ነው ህይወትን?
ሁለታችንም አናማርርም፣ ግን ብዙ ጊዜ ከሷ ትንሽ እኔ ትንሽ በንጽጽር
ሁለታችሁም ግን በመፈጠራችሁ
በትንሹም በትልቁ የምናማርር አይደለንም። ግን በንጽጽር ስታየው አንዳንድ ጊዜ ነገሮች ሲፈጠሩ ትንሽ ብስጭት የምለው ምናምን እኔ ነኝ፣ ግን ቶሎ ደግሞ እረሳዋለሁ።
የሀገር ውስጥ ዳንስ ነው የምትወዱት ወይስ የባህር ማዶ?
ሁለቱንም።
ሁለቱንም።
ተይ ሁለቱም እኩል ናችሁ። ለምሳሌ እስክስታ ምናምን ማን እንደሚጨፍር የተሻለ የሚባል ሰው የለም ከመሀላችሁ።
አዎ ተመሳሳይ ነው። የምር እንዲህ አይተህን እሷ ጎበዝ ናት የምትለው ነገር አይደለም። ተመሳሳይ ነው።
ሁለታችሁ አንዳችሁ ከአንዳችሁ የደበቃችሁት ሚስጥር አለ?
ወይ እስከምናውቀው የለም፣ እኔም የለም፣
እኔና እሷ። እኔ ጋርም የለም።
እውነት
አዎ።
በቃ እያንዳንዷን ነገር ትነጋገራላችሁ።
ያው ለእኔ ከእሷ በላይ የሚቀርበኝ የለም።
ቆይ ጓደኛ አላችሁ?
አዎ።
ጓደኞች አሏችሁ?
አሉ አለችን። ብዙ ጓደኛ የለንም፣ ግን በትምህርት ቤት ውስጥ ያፈራናት ጓደኛ አለችን። ዶክተር ናት እሷ፣ ቃልኪዳን ትባላለች።
ዶክተር ስታገባው ሚዜ ማን ነው? መንታ እየተፈለገ
መንታ እንፈልግ እንችላለን።
ለየት አሁን ሰርጉን ሳስበው መንታ ሆኖ ሙሽሮቹ መንታ እንደመጣ ሆኖ የሚወለደው መንታ ሆኖ ራሱ twins ነው ሆስፒታሉ። በጣም የሆነ የ twins ኦች ዓለም ይታየኛልና ይሄ መጥፎ ተብሎ የሚታሰበውን ነገር ወደ ጥሩ የምትቀይሩት ይመስለኛል።
አዎ
እንዲሳካላቸው ተመኙ እስኪ ባካችሁ። ይሳካል፣ ይሳካል። ዩቲዩብ አላችሁ
አዎ።
እንደ subscribe እንዲያደርጉላችሁ ምንድነው? እኔ ራሴ subscribe አደርገዋለሁ። ምንድነው የምታደርጉበት? ሕክምና ታማክራላችሁ?
አዎ ሁለት አይነት YouTube channel ነው ያለን። የመጀመሪያው Twins Clinic ኢትዮጵያ ይሰኛል። ጤናና ጤና ነክ የሆኑ ማንኛውንም ርዕሶች የምናስተምርበት ነው። ከተከታዮቻችን የሚፈልጉትን ርዕስ እየተቀበልን እዛ ላይ በአማርኛ በደንብ አድርገን የምናብራራበት ነው። ሌላው Ethiopian Twins Entertainment የሚል ነው። ትንሽ በፊትም entertainment ኡ ላይ ስለነበርን እያዝናናን የምናስተምርበት ደግሞ ሁለተኛ ቻናላችን እሱ ነው። ስለዚህ አዲስ ዘመን ላይም አምድ
አዲስ ዘመን ላይም ትጽፋላችሁ?
እንጽፍ ነው።
ነበረን እንጽፋለን።
ለየት ያለ እንደው እንደዚህ ሰው ማለት ለየት ለየት ያሉ ብዙ ጥያቄዎች ሊመጡ ይችላሉ። የማትረሱት ነገር አለ?
አይ የወጣ ነገር የተጠየቅነው የለም። ያው በአብዛኛው ጊዜ የተለመደው የህመም አይነት ምናምን ነው የተጠየቅነው የነበረው። የተለየ የምናስታውሰው ነገር የለም።
ሕክምና ላይ የሚያጋጥም ብዙ ነገር ይኖራል ብዬ ነው።
አዎ ያው
ታካሚ ሆነሽ ስታስብ በተለይ እንደ ታካሚ እንደ ሀካሚ ሆነሽ ስታየው ብዙ የተለያየ ሰው ይመጣል። እኔ አሁን ሬዲዮ ላይ እየሰራሁ ራሱ የሚያጋጥመኝ ብዙ ነገሮች አሉ። ከአሁን በፊት ብዬ እንደሆነ አላውቅም። አሁን ሴትዮዋ መድኃኒት ታዞላቸው መድኃኒቱ እንዴት ነው መሰለሽ፣ ዛሬ ውጠውት በሚቀጥለው ቀን ዘለው ከዛ በኋላ እና ሲሰጣቸው አንድ ቀን ውጡና አንድ ቀን ዘለው አንድ ቀን ተብለው ነው እና ከስንት ቀን በኋላ መጡ። ዶክተር እኔ ምንም አላሻለኝም፣ እኔን ዝላዩ ገደለኝ አሉ። እሳቸው በገመድ ይዘላሉ መሰለኝ። አንዳንድ እንዲህ ከታካሚ ጋር ያለመግባባት ነገር አለ። ብዙ ማለት ለማለት ራሱ የሚከብድ ብዙ ነገሮች ያጋጥማሉና እናንተ ምናልባት በሕክምና ላይ ያላችሁ ሊያጋጥማችሁ የሚችል ነገር ካለ ብዬ ነው።
አይ በሕክምና ላይ ያጋጠመን በመንታነታችን ነው እንጂ በዚህ አይነት ዙሪያ አይደለም። የኛ ትዊንስ ክሊኒክ ምንድነው reception ኑ ወጥተህ ወደ ምርመራ ክፍል ስትገባ መስታወት ነው እና አንዳችንን reception አይተውን አንዳችን ደግሞ በዛኛው በኩል ውጭ ነበርንና ልክ reception ገብተው ወደ ምርመራ ክፍል ሲገቡ እኔ ነበርኩ ውጭ የነበርኩት አዩኝ። ሲያዩኝ ያው ያዞራቸው ነው የመሰላቸው። ደንግጠው
እና ይሄን ያህል ታምም ያለው እንዴ ነው ያሉት።
ለቅቅ ያለው በቃ ይላሉ እሳቸው።
እሷን አይተው ያ ያው ፊታቸው ላይ የምታየው ነገርና ድንጋጤው እሱ አይረሳም።
አንዳንዴ በስመ አብ ምናምን ይላሉ እንትን ብለን።
እኔ ራሴ አሁን እኔ ከመንታ ባለፈው የመንታዎች አንድ ስብሰባ ነበር መሰለኝ እና የጋዜጠኛው ጥያቄ ተመችቶኛል። ዩቲዩብ ላይ ነው ያየሁት። መንታ ለመሆን ምን አነሳሳችሁ? ኧረ እንደው ሰርጋችሁ እኩል የሚሆን ከሆነ እቅድ አላችኋል? ለምሳሌ ይህን ያህል ልጅ እንዲኖረን የምትሉት በዛ ውስጥስ እኛ መንታ የመውለድ ነገር የሚል ልመናና ጸሎት አለበት?
ያው ቅድም እንዳልኩት ትዳርም ልጅም ከእግዚአብሔር ከፈጣሪ ነው። መንታ ብንወልድ ሁለታችንም ደስታችን ነው። እግዚአብሔር ብሎ መንታ ብንወልድ የመንታን ጥቅም በራሳችንም ስለምናይ መንታ ብንወልድ ደግሞ የበለጠ ደስታውም ይጨምራል።
እና ከብዙ ቤተሰብ ስለመጣን ልጅም እንወዳለን በጣም። ማለት እኛ ቤተሰባችን 10 ነን የተወለድነው እና ያንን ደግሞ ፍቅሩንም ያለንን መግባባት መዋደድ አይተን ስላደግን እኛም ወደፊት ብዙ ልጆች ብንወልድ ደስ ይለናል።
ብዙ ልጆች
ብዙ ስልክ እንደኛ ጊዜ 10 ምናምን ሳይሆን ያው እግዚአብሔር ከፈቀደ ከ4 እስከ 6።
እንደው አሁን እንደው አገባችሁ እንበል፣ አንድ ጥያቄ መጥቶ ባለፈው ገርሞኝ ነበረ። እንደውም አብራኝ ሬዲዮ ላይ ስለምትሰራ ለጸገነት አቅርቤላት እሷ የሰጠችው መልስ አለ። አግብታችኋል፣ ወላጅ አባታችሁና ባለቤታችሁ ገበታ ላይ ተቀመጡ። የበዓል ዕለት ነው። ፈረሰኛውን ለማን ነው የምትሰጡት?
ያው እኛ በዚህ አጋጣሚ አባታችን በህይወት የለም። ስለዚህ ያው ሕፃን እያለን ስለሞተ አናውቀውም። ስለዚህ ይሄንን ለኛ ለመመለስ ይከብዳል።
አይ ጸገነት ያለችው ግን ደስ ብሎኛል። ሁለቱ መለየት ስለሚከብደኝ እኔ እበለዋለሁ ነው ያለችው። ትንሽ አንዳንዴ በጣም ፈታኝ ነው። አባትና ባል አንድ ገበታ ላይ ሲቀርቡ መወሰን ይከብዳል። እንግዶቼ ስለሆናችሁ በጣም ከልብ ነው የማመሰግነው። እንግዲህ ያሰባችሁት ይሳካል ብዬ አስባለሁ። በጣም በመላው ዓለም ያሉ ኢትዮጵያውያን ቅድም ያላችሁትን ሻሸመኔ የሚገኘውን የበጎ አድራጎት ድርጅት ያግዛሉ፣ ከመዘጋት ያድናሉ ብዬ አስባለሁ። እናንተም ያሰባችሁት ተሳክቶ በሚቀጥለው ስንገናኝ አቤት ስቱዲዮ ይሄ አይሆንም መቼም ብዙ ወይ መጅሊስ ነገር አድርገ ነው ይመስለኛል። ያው ቅድም እንዳላችሁት በርከት ያሉ ልጆች ስላላችሁ ይህም ሆስፒታል ወደ ጠቅላላ ሆስፒታልነት አድጎ ትልቅ ሆኖ በስራችሁ ብዙ የሕክምና ሰዎችን ቀጥራችሁ የምታስተዳድሩ እንደምትሆኑ ተስፋ አደርጋለሁ። መልካምን ሁሉ ነው የምመኝላችሁ።
አሜን።
እናመሰግናለን።
እስኪ አመስግኗቸው ነው ዶክተር።
እናመሰግናለን በጣም።
አድራሻ ቁጥር 1 ፒያሳ ሲኒማ ኢምፓየር ፊት ለፊት፣ ቁጥር 2 4 ኪሎ ምኒልክ ትምህርት ቤት ፊት ለፊት፣ ክሎዝ ሲቲ የወንዶች አልባሳት።
Beauty by Jossy ቨርጂኒያ፣ ሜሪላንድ እና ዲሲ ያላችሁ ስለ ውበታችሁ የምትጨነቁ በእውቀትና በልምድ የበለጸጉ ባለሙያዎች ግንባር ፈጥረው Beauty by Jossy ን ከፈቱላችሁ። Beauty by Jossy የሜካፕና የፀጉር ሥራ በማንኛውም ጊዜና ቦታ ይሰጣል፣ ያሳምራል፣ ያስውባል። የሚገርም human hair በተመጣጣኝ ዋጋ ያከፋፍላል። ልጆቾ ሴት ሆኑ ወንድ እኛ ጋር መጥተው በ style ፀጉራቸውን ይሰራሉ፣ ይቆረጣሉ፣ ያምራሉ። ፀጉራቸውን በቀለም ማሳመር ለሚፈልጉ ማን እንደ Beauty by Jossy ሙሽራም እንፈሽናለን። ስለ ውበቶ በፀጉር ስራና በሜካፕ ሙያ የተመሰከረላቸው ባለሙያዎች ሁሌም በፈገግታ ይጠብቅዎታል። በማንኛውም ሰዓት ቢመጡ መስተናገድ ቢችሉም በቀጠሮ ቢሆን ደግሞ ይመረጣል። Beauty by Jossy ለትራንስፖርትና ለ parking ፍጹም ምቹ የሆነ ቦታ ላይ እንገኛለን። Beauty by Jossy።